ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ልውስ ነው ይዤላችሁ የመጣሁት። ጥምቀት ነው ዛሬ። አሞኛል፣ ግን ደግሞ ተነስቼ ሞቅ ሞቅ ማድረግ አለብኝ። ወደ ዘመድ ወዳጅ ጋር እንኳን እንዳልሄድ ጉንፋን ይዞናል ሁላችንም እና እናጋባለን። ለዛ እንግዲህ ቤት ያፈራውን እንሰራለን አብረን። ስለዚህ እንዴት ነው የማዘጋጀው የሚለውን ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለማዘጋጀው ልውስ እንግዲህ ልውስ ነው የምንሰራው ብያችኋለሁ። ስጋ አዘጋጅቻለሁ። እዚህ ጋር አይብ አለን፣ አይብ እንቀላቅልበታለን። ቅቤ አዘጋጅቻለሁ። ኮረሪማ፣ ሚጥሚጣ፣ ጨው፣ ቃሪያ፣ ነጭ ሽንኩርትና ዝንጅብል እንዲሁም ሽንኩርት አዘጋጅቻለሁ ማለት ነው። ስራዬን ከመጀመሪያ በፊት እንግዲህ እንዳልቆረጥባችሁ ምን አደርጋለሁ መሰላችሁ? እንደዚህ ፎጣ ነገር ከታች ያደርግና እንዳይነቃነቅ እስቲ አሁን ቆንጆ ነው ብዬ አስባለሁ። እንደዚህ እጄን ሰብሰብ አደረግና ሄታችሁ ወሬ ሳሞቅ ነው። ለማንኛውም እንደዚህ እናደርግና ስጋችን መክተፍ እንጀምራለን ማለት ነው። በማር ቤታችን ታወል ትንሽ ላዩ ላይ እርጥበት ነገር ካለው እንደዚህ ነገር እናደርገዋለን። እንደዚህ አድርገን ከተፍን በኋላ መቼም ክትፎ መክተፍ ያቅተዋል ብዬ የማስበው ሰው የለም፣ ግን ቀለል ያደርግልናል። አንድ ላይ ዝም ብለን ከምንጨፈጭፈው በደንብ እንደዚህ አድርገን ስንከትፈው ስራ ስር ምናምን ነገር ካለውም ይታየናል። በስስ በስሱ አድርገን ስለምንከትፈው። ክትፎ ደግሞ ስንከትፍ ቢላችን በጣም የሳለ መሆን አለበት። አለበለዚያ በጣም አሰልቺ ነው የሚሆነው። ስለዚህ መጀመሪያ ቢላችሁ መሳሉን እርግጠኛ በደንብ መሆን አለባችሁ ማለት ነው። አያችሁት? ከዛ እንደዚህ ያዞረውና እንደዚህ አንዴ ሲሄድበት በኩል በኩል መከተፉን በደንብ አረጋግጣለሁ። ከዚህ በኋላ ማድረገው ወደ extra ለማድቀቅ ነው እንጂ በጣም እርግጠኛ ነኝ ውስጡ ምንም አይነት ረጅም ስጋ እንደማይገኝ። ልውስ ደግሞ ስንሰራ በጣም መድቀቅ የለበትም። እንደ ክትፎ እንደ ስልሶ አይነት ነገር ነው። ስልሶ አላችሁ እንደ ወላይታ ክትፎ ማለት ነው። የሆነ ክትፎ መብላት ፈልጋችሁ ነገር ግን እንደዚህ የሆነ የለም የድረስ አይነት ነገር ልውስ እንደዛ ነው። ቤት ባፈራው ነገር ጨመርመርመር አድርጋችሁ የምትሰሩት ነገር እንደዛ ነው። ባህላዊ ምግብም አይደለም ይሄ የሬስቶራንት ምግብ አይነት ነው ልውስ። እና ገጠር አካባቢ በጣም የተለመደ ነው። ነጭ ምንድን ነው ሽንኩርትና ቃሪያ ጨምሮ መስራት፣ ጥሬ ስጋ ማቅረብ ማለት ነው። እንዲህ ክትፍ ክትፍ ተደርጎ በዚህ መልኩ ክትፍ ካረግነው በኋላ እዚህ ጋር ሽንኩርት አለኝ። ሽንኩርቱን ድቅቅ አድርጌ ከትፌ ጨምረዋለሁ። በነገራችን ላይ ዳጣ መጠቀም እንችላለን። የግድ ቃሪያ መሆን የለበትም። ከዛ ቃሪያውንም በቀጫጭኑ በደንብ እንከትፈዋለን። ቃሪያውን ስከትፉ ሁሉም ቃሪያ እንደዚህ መገልበጣቸውን እንደዚህ መሆናቸውን አስተውሉ። እንደዚህ ከሆነ አዳልጧችሁ እጃችሁ ሊቆረጥ ይችላል።
እንደዚህ ነጭ ሽንኩርትና ዝንጅብሉንም ፍጭት እናደርገዋለን። በእጃችንም ድቅቅ አድርገን መክተፍ እንችላለን፣ ደስ እንዳላችሁ። ግን እንደ አፋኝ በጣም ብዙ አንጨምርም። ከተቻለ ትንሽ ቃና እንዲሰጠው ለወጥ የምንጨምረውን ያክል ነው የምንጨምረው። እንደዚህ ነጭ ሽንኩርቱና ዝንጅብሉንም እንደዚህ እንጨምራለን። ከዛ በኋላ የምናደርገው ምንድን መሰላችሁ? ሚጥሚጣችንን እንጨምራለን። ኮረሪማም ጨምራለሁ። እንደዚህ የሚያክል ጨው ጨምራለሁ። እለውሳለሁ። አንዳንድ ሰው ቅቤ ሲያቀልጥ ሚጥሚጣ ከቅቤው ጋር አብሮ የሚጠቀም ሰው አለ። ጥሩ ነው እንደዛም። እኔ ግን ሚጥሚጣ ምንም እሳት ሳይነካው ደስ የሚለኝ፣ በቃ fresh fresh ምንድን ነው ይሄ በእሳት ሞቅ ያላለ የታመሰ ነገር የሚለውን ቃና ስለማልፈልግ ነው እንጂ እናንተ ቀለል እንዲላችሁ ለመለወስ በቅቤ ስታቀልጡ ከቅቤው ጋር አንድ ላይ ማድረግ ትችላላችሁ። ሚጥሚጣው እንዳቃጥለኝ እንደዚህ ጓንት አረግና በእጄ ብለውሰው ቆንጆ ነው። በእጄ ለውሰዋለሁ። ምክንያቱም ክትፎ በእጅ ካልተለወሰ እንትን አይልም፣ በደንብ አይዋሃድም። የሆነ ጣዕም የሚሰጠው ጣዕም አለ በእጅ ሲሆን መሰለኝ። እኔ በጣም ነው በእንደዚህ አይነት ነገር የማምነው። ብዙ ጊዜ አሁን እንደዚህ ትልልቅ ሬስቶራንቶች ጉርሜ ምናምን የሚሸጥባቸው ሬስቶራንቶች እንደ እናት ምግብ አይጣፍጥም ይባላል እና የእናት ምግብ በእጅ ደበስበስ ይደረጋል። በቃ ጨመርመር ነው የሚደረግበት፣ በግራም ተለክቶ ምናምን አይደለም። እና የእናት ምግብ በጣም ይጣፍጣል ይባላል። በዛ መሰለኝ ስለሚደባበስ አይነት ነገር እጅ የነካው ነገር ነው፣ ለዛ ነው የሚጣፍጠው ይባላል። እንግዲህ አምናለሁ እኔም እስቲ። ስለዚህ እኛም ክትፏችን እንደዚህ በእጅ እንለውሳለን። ጨው ያንሰዋል። እንደዚህ የሚያክል ነገር ጨው ጨምራለሁ። እንዲሁም ሚጥሚጣ ጨምራለሁ። የሁሉ ቃሪያ ገብቶ አትቃጠልም ልትሉ ትችላላችሁ፣ ግን የእውነት በጣም ያስፈልገው ነበረ። ለዛ ነው ጨምረው። እናንተ እየለካችሁ። ትንሽም ኮረሪማ እንደዚህ ላድርግበት። ስቀምሰው ብዙም አላረካኝም። እዛ ጨውና ኮረሪማ ሚጥሚጣን ጨምሬ አሁንም እንደገና ለውሰዋለሁ። ምንም አይገናኝም። እውነቴን ነው የምላችሁ። ከዛ አሁን ምን እናደርጋለን መሰላችሁ? እዚህ እሳቱ ላይ ቅቤ አደርጋለሁ። እሳት ለኩሳለሁ። እንደዚህ የሚያክል ቅቤ አደርጋለሁ። እንደዚህ ካቀለጥን በኋላ እንጨምረዋለን ስጋውን። አሁን አይብ ጨምራለሁ። ይበቃዋል። በዚህ መልኩ ከለወስን እስቲ እንቅመሰው። መጨረሻ ሚጥሚጣው ምናምኑን ልስልስ ነው ያደረገው አይቡ። ወተት ወተት ነው የሚለው። እንደውም ትንሽ ጨምርበት። ከዛ የመጨረሻ እንደዚህ ከላይ ቅቤ ፈሰስ አረግበታለሁ። ምን ልበላችሁ፣ ከዛ በኋላማ ለገበታ እናዘጋጀዋለን። እዚህ ጋር እንጀራ አለኝ። ወደዚህ ፈቀቅ እናርገው።
እዛ ከሰራነው ልውስ እንደዚህ እናወጣለን። አንዳንድ ቦታ እንደውም ምንድነው ኦባማ ይባላል። አንዳንድ ሬስቶራንት እንደዛ ብለው የሚጠሩት። እኔ እየፈጠርኩት አይደለም፣ የነበረ ምግብ የሰራሁላችሁ። እንዲህ ሲታይ ድብልቅልቅ ያለ ነገር ይመስላል፣ ግን ሲበላ ከምላችሁ በላይ በጣም ነው የሚጣፍጠው። ከፈለጋችሁ እንደዚህ አድርጋችሁ መመገብ ትችላላችሁ። እኔ ግን በጣም ደስ የሚለኝ እንደዚህ ተደርጎ እንደውም ሌላ ከማነካካ እንደዚህ ሲወጣና ሲበላ የመጨረሻ ነው ደስ የሚለኝ። ከዛ እኔ እንደሚታወቀው በጣም ሚጥሚጣ እወዳለሁ፣ በርበሬ ምናምን የሚያቃጥል ነገር። ለዛ extra ሚጥሚጣ እዚህ ጋር አደርጋለሁ። ለጉንፋኔ በቃ መለባለብ ነው የምላችሁ። በእውነት ቃል የለኝም። በጣም ነው የሚጣፍጠው። እኔ መጀመሪያ የወት ለታ ምንድን ነው እንደዚህ ትርፍራፊ መሰለኝ ድብልቅልቅ ያለ ነገር ምናምን ብዬ ብዙም ደስ አላለኝም ነበረ። ግን ሲበላ ያለው ጣዕም የሆነ ያቃጥላል። ከዛ ግን ወተት ወተት የሚል ነገር ውስጡ አለው ማለት ነው። አይቡ የመጨረሻ ደስ የሚል ጣዕም፣ ለየት ያለ አይነት ጣዕም ነው የሚሰጠው። ይሄ ደግሞ ሽንኩርቱና ቃሪያው የሆነ የዱለት አይነትም ስሜት አለው። ሽንኩርት፣ ቃሪያ፣ ስጋና ሚጥሚጣ ሲሆን ዱለት ነው የሚያስታውሰን፣ እሱም አይነት ስሜት አለው። ነጭ ሽንኩርትና ዝንጅብል ደግሞ የሆነ ቅመማማ ነገር እንደሆነ የሚያመላክታችኋል። ብቻ አፋችሁ ላይ የምታገኙት ጣዕም ለየት ያለና በጣም የሚጣፍጥ ነው። ሲታይ እንደዚህ ምናምን ያስብላል፣ ግን ስትበሉት የመጨረሻ የሚጣፍጠው እና ሁላችሁም ብትሞክሩት በጣም ደስ ይለኛል። ይህንን ዛሬ በልቼ የሆነ ጥቅልል ብዬ የምተኛው። ይብቃኝ። ለመቅመስ ያክል ይሄን ከበላሁ ከቤተሰቦቼ ጋር ደግሞ ስቀርብ ምን ልበላ ነው? በጣም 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 ነው የምትወዱት። በተለይ ደግሞ ትንሽም ደግሞ ስጋ ካላችሁ የማይበቃችሁ ነገር ደግሞ ከሆነ አይብም ጨምራችሁ ሽንኩርት ቃሪያም ጨምራችሁ አባዝታችሁ መስራት ትችላላችሁ እንደ ባለሙያ። ለለውጡ ደግሞ በጣም አሪፍ ነው። የሆነ በቃ የድረስ የድረስ አይነት ምግብ ነው የሚመስለውና የመጨረሻ የምትወዱት። እኔ እንደ ሁሉም እምላችሁ ሞክሩና ቅመሱት ነው። እንግዲህ ለዛሬ የነበረኝ የምግብ አሰራር ለጥምቀት የሰራሁት ልውስ ይሄን ይመስል ነበረ። በያላችሁበት መልካም ዓመት በዓል እንደምታሳልፉ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ አዲስ ናቸው ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሆኑ። የሰራሁትን ደግሞ የምታደንቁ ከሆነ በ like ፍቅራችሁን ግለጹ። በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። መልካም በዓል።